ምስባክ መዝሙር 90 ቁጥር 11። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። ወበእደዊሆሙ ያነሥኡከ። መዝሙረ ዳዊት መዝሙር 90 ቁጥር 11። በመንገድህ ሁሉ እንዲጠብቁህ እግዚአብሔር መላእክቱን ስለ አንተ ያዛቸዋል ይላል። መላእክት በዕለተ እሁድ ከተፈጠሩ ፍጥረታት አንዱ ክፍል ናቸው። ተፈጥሯቸውም ከብርሃን አምላካዊ ነው። መላእክት አንድ ጊዜ የተፈጠሩና በየጊዜውም የማይባዙ ናቸው። መላእክት በተፈጥሯቸው ነባብያን፣ ለባውያን፣ ሕያዋን፣ ኃያላንም ናቸው። እንደ ደቂቀ አዳም ሕማምና ሞት የለባቸውም። የመላእክት ቁጥር በአሃዝ አይወሰንም፣ የብዙ ብዙ ናቸው። መላእክት በነገድና በአለቃ ይከፋፈላሉ። በነገድ 100፣ በከተማ 10 እንደነበሩ ይታወቃል። አገልግሎታቸው። ቅዱሳን መላእክት ለእግዚአብሔር የቅርብ አገልጋዮች ናቸው። ዘወትር በዙፋኑ ዙሪያ ሆነው ያመሰግኑታል። በተልእኳቸውም ፈጣኖች ናቸው። በሰውና በእግዚአብሔር መካከል ለተልእኮ ይወርዳሉ ይወጣሉ፣ የሰው ልጆችንም ይራዳሉ። ራእይ ምዕራፍ 4 ቁጥር 8። የመላእክት አገልግሎት በጥቅሉ ሲገለጥ በሰውና በእግዚአብሔር መካከል መላላክ ዕብራውያን 1:14። የሰውን ጸሎት ምጽዋትና መሥዋዕት ወደ እግዚአብሔር ማቅረብ ራእይ ምዕራፍ 8 ቁጥር 4። የእግዚአብሔርን ምሕረትና ቸርነት ወደ ሰዎች ማድረስ ዳንኤል 9:20። ሰዎች በሞቱ ጊዜ ነፍሳቸውን ወደ እግዚአብሔር ማቅረብ ሉቃስ ምዕራፍ 16 ቁጥር 22። እያንዳንዱን ፍጥረት አዘውትረው መጠበቅና ለምሕረትም ለመዓትም መላክ ማቴዎስ 18:10። በመከራና በችግር ጊዜ ለተራዳኢነት መላክ በፍጻሜ ዘመን ይህ ዓለም በሚያልፍበት ጊዜ ከእግዚአብሔር ተልከው ኃጥአንን ከጻድቃን መለየት እንደሆነ ቅዱስ መጽሐፍ ስለ ቅዱሳን መላእክት በሰፊው ያስረዳል። የሐዋርያት ሥራ ምዕራፍ 12 ቁጥር 7። አማላጅነታቸው። የቅዱሳን መላእክት አማላጅነትና ተራዳኢነት የሰዎችን ጸሎትና ምጽዋት ወደ እግዚአብሔር ለማቅረብ በተሰጣቸው ባለሟልነት ይፈጽማሉ። ከቅዱስ መጽሐፍ በሰፊው እንደምንረዳው የብዙዎችን ሰዎች ጸሎት፣ መሥዋዕትና ምጽዋት ወደ እግዚአብሔር እያቀረቡ የሚፈልጉትን መልካም ነገር ሁሉ ያሰጣሉ። ደስታንና የምሥራችን ሁሉ ለሰዎች ያበስራሉ። ደስታን ማብሰር፣ ማጽናናትንና የምሥራችን መንገር ከእግዚአብሔር የተሰጣቸው ልዩ ጸጋ ነው። ዘፍጥረት 48 ቁጥር 16። የቅዱሳን መላእክት አማላጅነት በቅዱሳት መጻሕፍት በስፋት ይነገራል። በተለይ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 7 ላይ እና በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የተመለከቱት ጥቅሶች በግልጥ ያስረዳሉ። ቅዱሳን መላእክት ንስሐ ገብተው በተመለሱ ሰዎች ደስታን እንደሚያደርጉ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ የተጻፈው ስለ ሰው ልጆች ደህንነት ያላቸውን ፍቅርና አማላጅነት ያስገነዝባል። ክብራቸው። ቅዱሳን መላእክት በእግዚአብሔር ፊት የሚቆሙ ባለሟሎች ስለሆኑ፣ ለአምላካቸው ቀናእያን፣ ለነፍሳት ቀዋሚያን ስለሆኑ፣ ለምሕረትም ለመዓትም ስለሚላኩ፣ ሰዎችን በችግራቸው ጊዜ ስለሚረዱና ስለሚያማልዱ ቤተ ክርስቲያን ታከብራቸዋለች። በስማቸው ጽላት ቀርጻ ቤተ ክርስቲያን አንጻ ድርሳናቸውን አጽፋ እንዲመሰገኑና እንዲከበሩ ታደርጋለች። የጸጋና የአክብሮት ስግደት ይሰገድላቸዋል። ዳንኤል ምዕራፍ 8 ቁጥር 15። እንግዲህ የመላእክት ተፈጥሮና አገልግሎታቸው ከዚህ በላይ በዝርዝር የተገለጸው መሆኑን የቤተ ክርስቲያን መልእክተኞች ከሆንነው ከእኛ የሚፈለገውና የሚጠበቀው የሕዝብ ተላላኪዎችና አገልጋዮች መሆናችንን በውል ተገንዝበን ሕዝባችንን አውቆም ሆነ ሳያውቅ ከሚደርስበት ችግር ሁሉ እንድንረዳው፣ ለችግሩም ፈጥነን እንድንደርስለት፣ ሕዝባችን የመላእክትን ተራዳኢነት አምኖና ተቀብሎ በስማቸው ጸበል ጸዲቅ ወይም ደግሞ ዝክር እየዘከረ መላእክት እንዲራዱት ማስተማርና መምከር አስፈላጊ ነው። አምላካችን እግዚአብሔር በመላእክት፣ በጻድቃን፣ በሰማዕታት ተራዳኢነትና አማላጅነት ይቅር እንዲለን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።